ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች፣ የአፎሚያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አሁን ደህና ነኝ፣ ደህና ሆኛለሁ፣ እግዚአብሔር ይመስገን። እንዴት ናችሁልኝ? አለሁ፣ እግዚአብሔር ይመስገን። ስራ ላይ ነበርኩኝ፣ ግን የሆነ ነገር ትናንት የተፈጠረ ነገር ነበረ፣ በእኔ ላይ አይደለም፣ ግን እሱን ሳልነግራችሁ ማለፍ አልቻልኩኝም እና ጊዜ አልነበረኝም። ያው እንደምታዩት ቶሎ ቶሎ ስራ በቃ የሆነ ምግብ ለመብላት ራሱ ቁጭ ብድግ እያልኩ ነው የምሰራው እና ጊዜ ስለሌለኝ ተረጋግቼ ለእናንተ እንትን የምልበት፣ ስለዚህ አሁን በቃ መናገር አለብኝ ብዬ ነው። እና ትናንት የሴትዮ እህቷ ትሁን ጓደኛዋ ትሁን ምን ትሁን ትሁን አላውቅም፣ እኛ ቤት መጥተው ነበረ እና ያንቺ ሸቃላ ትችላለች እንዴ፣ እኔ ማለት ነው፣ ትችላለች እንዴ አረበኛ ምናምን ነገር አለቻት። አዎ ትችላለች ምናምን ስትላት ከዛ እኔ እቃ እያመላለስኩ ነበር እንደዚህ ቡና ሻይ ምናምን እና ፈጣየር ነገሮች አሉ አይደለ የሚበሉ ነገሮች፣ እነሱ እያመላለስኩ እሰማቸዋለሁ ማለት ነው። ከዛ ስለ ራሷ ሰራተኛ ምናምን ታወራለች። ከዛ ውይ ደግሞ ምን ተፈጥሮ ነው በቃ እኛ መቦጨቅ አይሰለቻችን ምናምን እያልኩኝ ከዛ መጀመሪያ ስገባ ሰላም አለይኩም ይባላል ምናምን አለችኝ። እንግዲህ ሰላም አለይኩም እንቲ ሙስሊም አለችኝ። አይ ሙስሊም አይደለም ክርስቲያን ነኝ አልኳት። አዲ አዲ አለችኝ። ከዛ ይህች ደግሞ ምን አባቷ ልትል ነው ብዬ ከዛ አንቺ ኢትዮጵያ ነሽ ምናምን ስትለኝ አዎ አልኳት። ከዛ እሺ በቃ እንደዛ ከሆነ የሆነ የኔ ሰራተኛ የሆነ የምታወራውን ነገር እንድትተረጉምልኝ እፈልጋለሁ አለችኝ። በቃ ከው ነው ያልኩት። ወይኔ ምንድን ነው ደግሞ ምናምን ብዬ ከዛ አስደመጠችኝ። ከዛ ልጅቷ ኦሮሞኛ ነው የምታወራው፣ ግን በመሀል በመሀል ቢሮ ልኬ ከዛ ወጣለሁ ምናምን አይነት ነገር ነው እና ከዛ ኩንትራት ናት ምናምን ነገር አልኳት። አዎ አለችኝ። ከዛ okay፣ ከዛ ከጓደኛዋ ጋር ይመስለኛል የምታወራው፣ ከጓደኛዋ ጋር ነው እና ቡርቴ እያለች ነው የምታወራው። ቡርቴ እያለች ታወራታለች ማለት ነው። ከዛ እንደዛ ስትለኝ ከዛ ዝም ብዬ አዳመጥኳት። ብዙ ነገሩ አልገባኝም። እኔ ያው በኦሮምኛ ነው የሚያወሩት ማለት ነው እና በመሀል በመሀል ስለምታወራ ብቻ እንዴት ነው በቃ ምን ልበላት። ከዛ እንዜ እንዜ እመጣለሁኝ አሁን ብዬ ሴትዮዋ እንደዚህ አስተባብራን ይሄንን ይሄንን ይዘሽ ነው እያለችኝ መጥባህ ማለት ነው። ሩጬ መጥቼ ለመውሰድ መጣሁኝ ማለት ነው። ከዛ ቆይ ልጨርስና ሁሉንም ከዛ እነግርሻለሁ ምናምን አይነት ነገር። ከዛ ምን ልበል እኮ ብዬ ነው ሁሉንም ለመምራት አልችልም ማለት ልጅቷ የተናገረችው ብሩን ወደ ኢትዮጵያ ከ2 ቀን በኋላ ደሞዟ ይደርሳል። እሱን ወደ ኢትዮጵያ ከላከች በኋላ እንደ በቃ ታክሲ መቶላት እንደሚወስዳት እየተስማሙ ነው ከልጅቷ ጋር ማለት ነው። እና የ1 አመት ከ6 ወር ነው ልጅቷ የሰራችው ከዚህ ሴትዮ ቤት እና ከሴትዮዋ ጋር ተጨቃጭቆ እንደነበረ ምናምን ሁሉ በቃ እኔ ያልቻልኩኝ ማየት ነገር ሁሉ ነው ያለበት። እና ከዛ ይቺ ጨቅጫቃ ምናምን የሚል ነገር አለና ከዛ በቃ ገባኝ። ከዛ ውስጤን ምንድን ነው የምላት ይችን ሴትዮ አሁን አልችለውም፣ እኔ አማራ ነኝ፣ እሷ ደግሞ የምታወራው ሌላ ቋንቋ ነው ብላት አታምን እንትን ሌላ ቦታ ሄዳ ብታስተረጉምባትስ እና ያ ሰው ደግሞ እውነቱን ያወራ መስሎት እዚች ልጅ ጋር የሆነ ሌላ ነገር ቢደርስባትስ ምናምን ብዬ በቃ ማሰብ ጀመርኩ ቶሎ ቶሎ። በስማም ጭንቅላት፣ በስማም ጭንቅላት። የእውነት እንደው አንዳንዴ ነገሮች እንደዚህ ቀለል ብሎ ጥሩ ነበረ። ከዛ በኋላ እኔ ምን ብል ጥሩ ነው፣ ከ2 ቀን በኋላ ደሞዜ ይደርሳል እና አባቴ በጣም ስለታመመ ለሱ ብር ልካለውኝ እና ብድር ምናምን ያልሽኝን አሁን መስጠት አልችልም ነው ያለችው አልኳትኝ። እናቴ ሚስኪን ምስኪን ለካ ለዚህ ነው በቃ ምንም ጸባዩ ራሱ ብጭጭቅ ያለ ነው በቃ ምናምን አለች። አሁን በቃ ጸባዩ ራሱ ተቀይሯል ለካ አባቷ ታሞባት ነው ሚስኪን ምናምን አለች ማለት ነው። አዎ አልኳት። እንደው ስትጠፋ ምን እንደምትለኝ ሴትዮ አላውቅም። የእውነት ግን የዛሬ 2 ቀን ብሯን ትልካለች። ከዛም በኋላ እኔ ብትጠፋ እኔ ምን አገባኝ፣ እኔ ምን አገባኝ እንዴ! ዋናው ዜጋዬን አዳንኩኛ እግዚአብሔርን። በቃ የሆነ ነገር ስታደርጉ የእውነት በቃ እያሰባችሁ፣ አሁን እኔ ፈርቻለሁኝ። በቃ ማለት ፍርሃቱ ምን መሰላችሁ? እንደዚህ አይነት ነገር አጋጣሚ እንትን ካሉ መዳሞች ግን ለምንድን ነው የከፉት እንደዚህ? የእውነት በጣም ከፍተዋል። በስመ አብ ወልድ። እና ሌላም ቦታ አሁን እንደዚህ ማስተርጎም ከጀመሩ አለቅን፣ በቃ አለቅን እኮ።
እንዴ እኛም እኮ ስለ እነሱ መጥፎ ነገር እናወራለን። እንደዚህ ሆኜ አሁን እኔ የማወራው ብዙ ጊዜ በቃ አንዴ ምሳ ሰራለሁ 30 ጊዜ ነው ግን ምሳ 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 የሚሉኝ ነው የምለው የእውነት እንጂ ለምን አንዴ እሰራለሁ ከዛ አንደኛው ሲነሳ ምሳ ይለኛል። አብረው እንኳን ተቀምጠው አብራችሁ ብሉ ስትሏቸው ማለት ነው አይኔ ቆያ ሌሎቹ ልክ ያን አነሳስታችሁ ልታጥቡ ስትሉ ምሳ ለእኔም ይላችኋል። በቃ ይሄ ነገር ምርር ነው ያለኝና ስለዚህ እኔ አውርቼም አልጠግብም የእውነት እንዴ የሰለቸኝ ነገር ነው። አሁን ይሄንንም እንደው እንደዛ ልታደርግ ነው እናቴ ድረሽ እና የሰው ልጅ ህይወት አንዳንዴ በትንሽ ነገርም ቢሆን ይመሰቃቀላል። ግን በትንሽ ነገር ደግሞ መታደግ እንችላለን። እና ልጅቷን አሁን እንግዲህ የዛሬ 2 ቀን ነው ብሩን እልካለሁ ምናምን ያለችው ስላልኳት ሴትዮዋ ቶሎ ብላ ብሬን ካለች ራሱ ቶሎ ብላ እንደምትልክላት በጣም እርግጠኛ ነኝ። እና ቡርቴ እና ይችኛው አንድ እውነት አላውቃትም፣ ግን ከቡርቴ ጋር የምታወሪ ልጅ መዳምሽ እኔ ጋር መጣ ነበረ ትናንት እና በቃ ጉድሽን ጉድሽን ለማወቅ በጣም ነበረ ሰፊ ያለችው ሴትየዋ ያንቺ። ስለዚህ እኔ ቀይሬ ተናግሬልሻለሁኝ እና ሌሎቻችሁም እንደዚህ መልካም ነገር አስቡ እህቶቼ። የእውነት በተለይ ሰው ሀገር አሁን የዚች ልጅ እውነት ነገር እንደዚህ እንደዚህ ነው የምትል ምናምን ብንላት በቃ ምስቅልቅሏ ነበረ የሚወጣው። ገና እዚህ ራሱ አትቀመጥም። ኧረ ቡናውን ራሱ አትጠጣውም። አሁን ልክ እንደለቀቋት ነበረ ሩጣ የምትሄደው። ስለዚህ እባካችሁ የሆነ ነገር ሲፈጠር እኔ ሲጀመር ኢትዮጵያውያን በጣም ነው የምወዳችሁ። በጣም ኤርትራውያን፣ ኢትዮጵያውያን በቃ ሀበሻ በጣም ነው የምወዳችሁ። በቃ የእውነት እኔ በቃ እንደዚህ አማረውኛል ስቸገር ራሱ እንደዚህ አላግጠውብኛል ምናምን ብዬ አልተዋችሁም። እኔ ኢትዮጵያ ያሉትን ሳይሆን እዚህ ያላችሁትም ማለት ኢትዮጵያ ያሉትንም እኔ አልጠላም። እኔ ሰው አልጠላም። ሰው የሚጠላ ሰይጣን ነው። ስለዚህ በቃ የሆነ አማርኛ ስታወሩኝ በቃ በሀበሸኛ ስታወሩኝ ደስ ይለኛል። በቃ የሆነ ውስጤ በቃ ደሜ ግንፍል ግንፍል ነው። በቃ ደስ ብሎኝ ማለት ነው። እንገባችሁ? ደሜ ተንተከተከ የንዴት ነው እንዴ? የኔ ግንፍል ነው ያለው። በቃ በደስታ ነው። ስለዚህ የእውነት ነው የምላችሁ በጣም ነው የምወዳችሁ። አንድ ሀበሻ ሲያወራኝ እንዴት ደስ እንደሚለኝ ብታዩ የእውነት በቃ ለካ እኛ ስንወጣ ነው የኢትዮጵያ መልካምነት ብዙ ነገር የሚታየን የወጣን ሰዎች ናቸው። ኢትዮጵያ ውስጥ ያለን ያሉ ከሀገር ወጥተው የማያውቁ የኢትዮጵያን እንትን ጥቅም አያውቁትም። እውነት በቃ ስለ ሀገር ስለ ምንም ነገር አያውቁ ማለት ይቻላል። ግን አንዳንዶቹ ማለት ነው። ግን የወጣ ነው ሁላችንም ሀገራችን በጣም ነው የምንወደው፣ ቤተሰብን በጣም ነው የምንወደው፣ ውጭ ያለን ሰው በጣም እንወዳለን። እንደው እንደዚህ ሰይጣን ካልሆኑ በስተቀረ ሰውን እያገቱ፣ ሰውን እንደዚህ እያደረጉ፣ ሰውን እንደዚህ በቃ የሚያንገላቱ፣ ብርን እየወሰዱ፣ በሆነ ነገር እያስፈራሩ ብርን የሚቀሙ እነዛ የሰማይ ቤታቸውን እግዚአብሔር እውነት እንደው ምን እንደምል እራሱ አላውቅም እንጂ እኔ ሰውን እወዳለሁ። እኔ ሰው አልጠላም። ሁላችሁንም በጣም ነው የምወዳችሁ እና የመዳም ቅመሞች አንዳንዴ ከመዳም ጋር ስትጋጩ አክታችሁን እንደዚህ አንትን አትበሉ፣ እየጮኻችሁ አታውሩ። ገና ወጣለሁ ስላልሽ ብቻ ሴትዮዋ ማመነጫጨቅ እንደዚህ act ሽን ምናምን ነገር ከዛ ላይ ደግሞ ስታወሩ ጮህ ብላችሁ ምናምን አታድርጉ። ለመውጣት ስትፈልጉም እኮ ሳቁ፣ እንዴ እሺ እሺ እያላችሁ ሳቁ። አንዷ ያቺ የተረገመችው ያጎቴ ልጅ ምን ትለኝ ነበረ? የሆነ ነገር እስከምታገኝ ድረስ የፈለገውን ነገር ቢሉሽ እንኳን በጥርስሽ እየሳቅሽ አሳልፊ ትለኝ ነበረ። እኔ ባልችልበትም ማለት ነው። ግን እንደዛ ለማድረግ ሞክሩ። ለማንኛውም በጣም ነው የምወዳችሁ። እኔ ሰዓት የለኝም። አሁን ራሱ መሪያም መሪያም ያሉኝ ነው የሚመስሉኝ እንዳለ አሉ ቤት ውስጥ ማለት ነው። እና መኝታ ቤቴ እየሮጥኩ መጥቼ እንትን ልበላችሁ ብዬ ነው፣ ላወራችሁ ብዬ መጣሁኝ። እና ብዙዎቻችሁ ተጠንቀቁ እህቶቼ፣ በሰው ሀገር ላይ መጥፎ ነገር እንዳይደርስባችሁ ስለ ሁሉም ነገር ቀስ ብላችሁ አውሩ። በቃ ስታወሩ በስርዓት ከመዳም ጋር ምንም ነገር ቢፈጠር ሳቁ። እንዴ የወላቀ ጥርሳችን አለ እኮ መቼ ወለቀ እንዴ? ሰው እየሳቁ እንትን ማለት ነው እንጂ እነሱ ደግሞ ይወዳሉ። እውነት እንደዚህ ነው የማይወዱት እንጂ ፈገግ፣ አዎ ፈገግ፣ ችግርን ፈገግ ብሎ ሲያሳልፉት ነው እንጂ ጎንበስ ብሎ ፈገግ ማለት ነው። እና የአፎሚያ ቤተሰቦች፣ የቲጂ ቤተሰቦች subscribe አድርጉን፣ አበረታቱኝ። እሺ በጣም ነው የምወዳችሁ። በጣም busy ናቸው። በቃ